አግማስ ኢትዮጵያ ከተቋቋመ ጊዜ አንስቶ ለተፈናቃይ ወገኖች በብዙ ዘርፍ እገዛዎችን ሲያደርግ ቆይቷል። ከዕለት ደራሽ እርዳታ ጀምሮ ወላጅ አጥ ሕጻናትን በየወሩ በቋሚነት በመደገፍ የአልባሳት፣ የአቅም ግንባታና መሰል የሰብአዊነት ስራዎችን በመከወን መሪ ቃሉን የሚመጥኑ እንቅስቃሴዎችን ከውኗል። መስኩን በማስፋትና የተፈናቃይ ወገኖችን የኑሮ ሁኔታ መቀየርና በቋሚነት ማደላደል እንደሚሻም መተማመን ላይ ተደረሰና ቀጣዩን እርምጃውን መተረ። ተፈናቃዮቹ ሊሰማሩ የሚችሏቸውን ዘርፎች በመለየት የሚያስፈልገውን የፋይናንስና ሌሎች አቅርቦቶች በጥናት ላይ በተመሰረተ መንገድ የፕሮጀክት ቅርጹን ነደፈ። እንቅስቃሴም ጀመረ። ቀና በአዲስ መንፈስ የሚል መሪ ሀሳብ ታጠቀ። ያቀረቀሩ ቀና ይሉ ዘንድ፣ ስራ የለመዱ እጆች ዳግም የህይወትን የተስፋና ዳግም የመንቃት መንገድ ይጀምሩ ዘንድ ነበር ውጥኑ። እቅዱን ይዞ መንቀሳቀስ በጀመረ ግማሽ ዓመት እንኳን ሳይሞላ የመጀመሪያውን ምዕራፍ የመልሶ ማቋቋም ስራ ይፋ አደረገ። በሀርቡ ለሚገኙ ተፈናቃዮች የመጀመሪያውን የልብስ ስፌት፣ የብየዳ ስራ፣ የእንጀራ መጋገር፣ የፍየል ንግድ፣ ዳቦ ቤትና የውጭ ሀገር የስራ ስምሪት ላይ መካፈል የሚያስችሉ እገዛዎችን አደረገ። ለዚህም ከ5 ሚሊዮን ብር በላይ ከተለያዩ ወገኖች ያሰባሰበውን ድጋፍ ፈሰስ አድርጓል። አሁንም ለወገናችን ተስፋ መሆን ሲደክመን የምንተወው አይደለም በሚል መሪ ሀሳብ ይህንኑ እንቅስቃሴውን በተጠናከረ መንገድ ለመቀጠልና ተፈናቃዮቹን እንደ ዕድሜ፣ እንደ ፍላጎትና እንደ አመችነቱ በሙሉ አቅም ወደ ስራ ለማሰማራት እንቅስቃሴውን ቀጥሏል። የዚህ ታላቅ እንቅስቃሴ አካል በመሆን የአግማስ ኢትዮጵያ የሰብአዊነት ዘመቻ ይደግፉ። አግማስ ኢትዮጵያ የሰብአዊነት እልፍኝ።